ጌታችን ካስተማረባቸው ምሳሌዎች ውስጥ the golden parables ወይም ወርቃማዎቹ ምሳሌዎች ተብሎ የሚጠሩ ሶስት ምሳሌዎች አሉ። እነዚህ ምሳሌዎች በሉቃስ ወንጌል ምዕራፍ 15 ላይ ከቁጥር 1 ጀምሮ ስናነብ እናገኛቸዋለን፣ ሙሉ ምዕራፉን ማለት ነው። በጣም ታዋቂ ምሳሌዎች ስለሆኑ ሙሉ ታሪኩን አልነግራችሁም። እናንተ ገብታችሁ መጽሐፋችሁን ታነባላችሁ። እኔ ላስተላልፍ የፈለኩትን መልእክት አስተላልፋለሁ። አባቶቻችን እነዚህ ምሳሌዎች ሲተረጉሙ የእያንዳንዳችን ሕይወት በእነዚህ ምሳሌዎች ውስጥ የተነካ ስለሆነ ነው golden parables ብለው የጠሯቸው። በዚህ ምሳሌ ያልተነካ ሰው ስለሌለ ማለት ነው። የመጀመሪያው ምሳሌ የጠፋው ልጅ ታሪክ ነው። ሁለተኛው ምሳሌ የጠፋው በግ ታሪክ ነው። ሶስተኛው ምሳሌ ደግሞ የጠፋው ድሪም ታሪክ ነው። ሁለት ልጆች የነበሩት አባት አንደኛው ልጁ ታናሽ ልጁ አልፈልግም በቃኝ ብሎ ከአባቱ ቤት ሲወጣ የሚያሳይ ታሪክ አለ። መጨረሻ ላይ ይመለሳል። 100 በጎች የነበሩት እረኛም ከመቶዎቹ በጎች አንዷ በግ ጠፍታበት እሷን ለማግኘት በጣም ሲደክም በምድረ በዳው ሲባክን ይታያል። ከዛን ያገኛታል። ደስ ብሎት በትከሻው ሲሸከመው ያሳያል ታሪኩ። ሶስተኛው ምሳሌ ደግሞ 10 ድሪም ጌጥ ነው። ድሪም ማለት ሳንቲም የሚለው አሉ። 10 ድሪም የነበራት አንዲት ሴት ነበረች። ከአስሩ አንዱ ጠፋባት። ቤቷን እቃውን አውጥታ መብራቷን አብርታ ጠርጋ ስታገኘውና ደስ ስትሰኝ ጎረቤቶቿን ስትጋብዝ ያሳያል ምሳሌ። እነዚህ ምሳሌዎች ለኛ ሕይወት በቀጥታ የተነገሩ ምሳሌዎች ናቸው ይላሉ አባቶቻችን። የጠፋው ልጅ ማለት አስበንበት አቅደንበት ፈልገን ከእግዚአብሔር ቤት የጠፋን ሰዎችን ይመለከታል። እኔ በቃኝ፣ ጾሙ ሰለቸኝ፣ ጸሎቱ ሰለቸኝ፣ ጭቅጭቃቸው ሰለቸኝ፣ የካህናቱ የመምህራኑ በቃ ንግግራቸው አስጠላኝ፣ ከዚህ በኋላ ወደ እግዚአብሔር ቤት መሄድ አልፈልግም ብለን አንዳንዶቻችን እምነት ቀይረን ሊሆን ይችላል። ሌሎቻችን ደግሞ እምነት እንኳን ባንቀይር ከእግዚአብሔር ቤት የወጣን ሰዎች አለን። የማንመጣ፣ የማንጸልይ፣ የማንጾም፣ የማናስቀድስ፣ የማንቆርብ የመሳሰለው ነገር የማናደርግ ማለት ነው። ስለዚህ ይሄ የጠፋው ልጅ አውቀንና አቅደን ከእግዚአብሔር ቤት የጠፋን ሰዎችን ይመለከታል። አስበንበት በቃኝ ብለን ከእግዚአብሔር ቤት የወጣን ሰዎች ምሳሌ ነው። ሁለተኛው ደግሞ የበግ ምሳሌ ነው። የጠፋው በግ ሲጠፋ ቆይ እስቲ እረኛዬ ላድክም፣ እረኛዬ ይፈልገኝ ምናምን ብሎ አስቦበት አይደለም የጠፋው። ያው ከፊት ለፊቱ ያለችዋን ሳር እያየ ከፊቱ ያለውን ውሃ እያየ ያቺን ለመጋጥ ያቺን ለመጠጣት እቺን ቅጠል እቺን ሳር ሲል ሳይታወቀው ይጠፋል። ልክ እንደዚህ በግ ከእግዚአብሔር ቤት የመጥፋት ሐሳብ የለንም። በጭንቅላታችን የእግዚአብሔር ቤት ውስጥ ነው ያለነው። ግን ስራ busy አድርጎን፣ ትምህርት busy አድርጎን፣ ቤተሰብ ማስተዳደር ከብዶን ቆይ ይቺን ላስተካክልና ቆይ ይቺን ላሟላና እያልን ሳይታወቀን የእግዚአብሔር ቤት ያለን እየመሰለን የጠፋን ሰዎች ደግሞ አለ። ሳይታወቀን የጠፋን ሰዎች ማለት ነው እንዳለን እያሰብን፣ እነዚህ ደግሞ በበግ ይመሰላሉ። የጠፋው ድሪም ደግሞ በጣም በጣም አስከፊው ነው። ድሪሙ የተገኘው ቤት ውስጥ ነው። ሴትዮዋ እቃዋን አወጣች፣ ቤቷን መጥረግ ስትጀምር መብራት አብርታ ድሪሙን አገኘችው ይላል። ድሪሙ ቤት ውስጥ ቢገኝም ግን ለድሪም ወይም ለጌጥ ወይም ለሳንቲም በሚገባ የክብር ቦታ ላይ ሳይሆን ቆሻሻ ውስጥ ወድቆ ነው የተገኘው። የእግዚአብሔር ቤት ውስጥ ያለን ሰዎች ያልወጣን፣ ነጠላችን ያለ፣ ማተባችን ያለ፣ አገልግሎታችን ያለ፣ ስማችን ያለ፣ የምንዘምር፣ የምንሰብክ፣ የምናገለግል፣ የምንደክም በጣም ብዙ ሰዎች አለ። ግን ደግሞ በክርስቶስ ደም ለተገዛ፣ በክርስቶስ ደም ለተዋጀ ለክርስቲያን በሚገባ የክብር ቦታ ላይ ሳይሆን ወድቀን የኃጢአት ቆሻሻ ውስጥ የምንገኝ ሰዎች ማለት ነው። የጠፋው በግ ፈላጊ ያለው፣ ይሄ በግ ጠፍቷል የት ነው ያለው ብሎ የሚፈልገው ሰው ያገኛል። የጠፋው ልጅ ልጄ ጠፍቷል ብሎ የሚፈልገው ሰው ያገኛል። ድሪም ስንሆን ግን ፈላጊ የማግኘት እድላችን በጣም ጠባብ። ምክንያቱም ወንድሞቻችን እህቶቻችን ነጠላ ለብሰን ስንመጣ ነው የሚያዩን፣ ስናገለግል ነው የሚያዩን። እስቲ ልጅ ልመልሰው ብሎ ስለኛ የሚያስብ ሰው የለም። ምክንያቱም መላሾቹም እኛ ነን። የጠፋውን እንመልስ ምናምን፣ የራቁትን እናቅርብ ምናምን ብለን የምንሰራው እኛ ነን። ግን ደግሞ ግብዝነት ነው። እኛ ራሳችን ጠፍተን የጠፋውን ለመመለስ የምንሞክረው፣ ለዛም ነው የማይሳካልንም ማለት ነው። እኛ አልቆረብንም፣ እኛ ንስሐ አልገባንም፣ እኛ የጾም የጸሎት ህይወት የለንም። ግን የጠፉትን የራቁትን ለማቅረብ ደግሞ በየሰንበት ትምህርት ቤቱ በየማህበራቱ እንደክማለን፣ እንዳክራለን። በጣም ያሳዝናል። ከሁሉም የከፋው ድሪሙ ነው ብዬ አስባለሁ። ፈላጊ ስለሌለን ማለት ነው። ወደኛ ህይወት ስናመጣው ስለምናገለግል አውደ ምሕረቱ ላይ ስለምንቆም ፈላጊ ስለሌለን እንደዛም ሆኖ ደግሞ የምንጠፋ ሰዎች አለን ማለት ነው። በጣም ከባሰብን ግን የጠፋውን ልጅ ወንድም ደግሞ የምንሆን ሰዎች አሉ። በዚሁ ምሳሌ የጠፋው ልጅ ወንድሙ ከጠፋበት አባቱን ናፍቆት ሲመለስ በቃ ተስፋ ቆርጦ አዝኖ ከነበረበት አባቴ ያወጣኛል ብሎ ሲመለስና አባቱ ደስ ብሎ ሲቀበለው ወንድምየው ከፋው። ለምን በቃ እሱ እኮ ሀብትን አባክኖ ነው የመጣው፣ ልትቀበለው አይገባም፣ ልትደግስለት አይገባም ብሎ ተቃወመ ይላል። እና በወንድሞቻችን በእህቶቻችን ላይ እሾህ ሆነን ደግሞ እግዚአብሔር ቤት ውስጥ የአባታችን ቤት ውስጥ ሆነን ጠፍተው ደክመው ባክነው ተስፋ አድርገው ወደ አባታቸው የተመለሱ ወንድሞች እህቶች ላይ እሾህ የምንሆን ሰዎች ደግሞ አለ። እግዚአብሔር አምላክ እንደዛ ከመሆን ይሰውራል። ስለዚህ በእነዚህ ወርቃማ ምሳሌዎች የተማረው ነገር ምንድነው? በአካል መገኘት ብቻውን በቂ አይደለም። በአካል ተገኝተን የጠፋ ልንሆን እንችላለን። ሌሎቻችን ደግሞ ጭራሽ ወስነን ቆርጠንም የጠፋ ልንሆን እንችላለን። ሳይታወቀንም የጠፋ ልንሆን እንችላለን። የሁሉም ምሳሌዎች ማጠቃለያ ግን የጠፉት ሁሉ ተገኝተዋል፣ ተመልሰዋል። ሲመለሱም ደግሞ እረኛው ለምን ጠፋ ለምን አደከምከኝ ብሎ በጉን አልደበደበውም። አቅፎት ደስ ብሎት በትከሻው ተሸክሞ ይላል። ደክሞታል እኮ ሲባክን ብሎ እሱም እኮ ግን ደክሞት ነበር። አባትየውም ሀብቴን አባክናል ብሎ አልከለከለውም ልጁን፣ ደስ ብሎት አቅፎት ነው ሳሙ የተቀበለውና ብንጠፋም ስንመለስ ስንገኝ እግዚአብሔር አምላክ በደስታ በፍቅር ነው የሚቀበለን። ምንም አይነት ሩቅ ቦታ ላይ ምንም አይነት በደል ውስጥ እንደሆናችሁ ቢሰማችሁ እንኳን እግዚአብሔር አምላክ ሁል ጊዜ ደስ ብሎት ስለሚቀበለው ደስ እያላችሁ ወደ አባታችሁ ቤት ተመለሱ የሚል መልእክት ለማስተላለፍ ነው። እግዚአብሔር ይስጥልኝ።